በወልዲያ ከተማ የሚገኘውና በ1964 ዓ.ም የተመሰረተው የወልዲያ ጤና ጣቢያ በህወሓት ሽብር ቡድን ከ25 ሚሊዮን ብር በላይ የሚገመት ዝርፊያና ውድመት ደርሶበታል። ከተማዋ ከሽብር ቡድኑ ነፃ ከወጣች በኋላ 100,000 ሕዝብ ማስተናገድ ይችል የነበረውን ጤና ጣቢያ ወደ ስራ ማስገባት ፈታኝ ቢሆንም ለ5 ወራት ከሕክምና አገልግሎት ውጭ የነበረውን ማህበረሰብ ለማገልገል ጥረቶች ተደርገዋል። በጤና ጣቢያው ተገኝተንም ተገልጋዮች ዝርፊያና ውድመቱ የፈጠረውን ተጽዕኖ ጠየቅናቸው።
ከበፊቱ አንጻር ስናየው ይዘቱ በጣም ያነሰ ይመስለኛል። ከቢሮ መሳሪያዎች ጀምሮ የሕክምና ቁሳቁስ በተሟላ ሁኔታ ያለ አልመሰለኝም። ምክንያቱም ትንሽ የመጉላላት ነገር አለ።
አሁን በዚህ በጤና መድን አንዱ ተገልጋይ ነኝ እኔ። ከገጠመኝ አንዱ መድኃኒት ከውጭ ይታዘዝልሃል። ያ መድኃኒት ውጭ ሄደህ 300ም 400ም 500ም ብር ልገዛው ትችላለህ። እዚህ መጥተህ ጤና መድን ያን ሂሳብ አያወራርድልህ። ይህንን ክፍተት አይቻለሁ።
ሙሉ ለሙሉ በሚባል ደረጃ ወድሞ የነበረውና ዛሬ በትንሹም ቢሆን አገልግሎት ለመስጠት ጥረት እያደረገ ያለው የወልዲያ ጤና ጣቢያ አገልግሎቱን ለማግኘት ከሚፈልገው ሕዝብ ብዛት አንጻር በተቃራኒው አቅም አልባ የሕክምና ተቋም ሆኗል።
የሕክምና መሳሪያ ከሶስት BP apparatus ውጭ ምንም ነገር የለም። በላቦራቶሪ ዙሪያ ብከሄድ፣ በወላዶች ዙሪያ ብከሄድ፣ በሌላ በ OPD፣ በተመላላሽ ሕክምና፣ በሌላም ሁሉ መሳሪያዎቹ የሉም። አንድ መሳሪያ የለም። ግን የአቅማችንን ያው አሟጠን ለመስራት በቃ local በሆነ ነገር ሁሉ ያው መስራት ነው። ዝም ብለን በሽተኞችን በመጡበት ልክ በ case ኣቸው ልክ እየመረመርናቸውና እየረዳናቸው አይደለም። ለምን ቢባል ያው የሕክምና መሳሪያ የለንም።
ለምሳሌ autoclave የሚባለው ማንኛውንም አገልግሎት ለመስጠት የሚያስችለን መድኃኒት፣ የሕክምና መሳሪያዎች የሚቀቀሉበት ነው። እሱን sterile አድርገን ነው ወደ ስራ የምናውለው። እሱ እንኳን በአጋጣሚ የለንም። እኛ እንደ ጤና ጥበቃ ጽሕፈት ቤት ያለውን locally ተጠቅመናል። የተለያዩ ፕሮፖዛሎችን ነድፈን በተለይ ግሎባል አላያንስ የሚባል ድርጅት እኛ ጋር መጥቶ ለማየት ሞክሯል። አንዳንድ ፈርኒቸሮችና የሕክምና መሳሪያዎች ከ1.5 ሚሊዮን ብር በላይ ለማሟላት ቃል ገብቶ በእኛ ስም ያው ጨረታ አዲስ አበባ ላይ እየተካሄደ ነው። እሱም በጉጉት እየጠበቅን ነው። በዚሁ አጋጣሚ ለህብረተሰቡ ሲሉ ቢያፈጥኑልን ደስ ይለናል።
በወልዲያ ጤና ጣቢያ አገልግሎት ማግኘት ከሚችለው ከ100,000 በላይ የሚገመት ሕዝብን ለማስተናገድ በመልሶ ማልማት ዙሪያ ጥናቶች ተደርገዋል። የጤና ጉዳይ ጊዜ አይሰጥምና ታዲያ ጥናቶቹ የሕክምና ተቋሙን አቅም ሙሉ ለሙሉ በመመለስ ለሕዝብ አገልግሎት መስጠት በሚችልበት ዙሪያ ያስቀመጧቸው የመፍትሄ ሀሳቦች በፍጥነት ገቢር መሆናቸው ወሳኝ ነው።
በመንግስት በኩል ደግሞ ያው ክልል ጤና ቢሮ መጥቶ ያጠናው ነገር አለ በሕክምና መሳሪያና በመድኃኒት፣ እሱን ተሟልቶ አንደኛ የጤና መድን አገልግሎት አሁን ጀምረናል። አሁን በቅርብ ቀን በእርግጠኝነት የጠየቅናቸው ግብአቶች ከመጡልን ሙሉ በሙሉ አገልግሎቱን ለመስጠት አስበናል። Infrastructure ን በተመለከተ የክልል ጤና ቢሮ ቢያንስ የወደሙ ንብረቶችን ጥናት አድርጓል። ከ10 ሚሊዮን ብር በላይ በጅቶልን እሱንም እየጠበቅን ነው።
በሰሜን ወሎ ዞን በአጠቃላይ ወልዲያን ጨምሮ የወደሙና የተዘረፉ የጤና ተቋማት በገንዘብ ከ2.7 ቢሊዮን ብር በላይ ለሚገመት ኪሳራ ተዳርገዋል። ይህ በጤናው ስርዓት ላይ ከፈጠረው ከፍተኛ ተጽዕኖ አንጻር ከመልሶ ማልማት ጋር ተያይዞ ትኩረትና ፈጣን ምላሽ የሚሻ ሆኖ አግኝተነዋል።